በሁለተኛው የአፍሪካ አየር ንብረት ጉባኤ በአፍሪካ መሪዎች አዲስ አበባ Declaration ኢትዮጵያ በአየር ንብረት ለውጥ ውስጥ እየወሰደቻቸው ያሉ ተጨባጭ እርምጃዎች እውቅና ተሰጥቷቸዋል አሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ። ኢትዮጵያ በአየር ንብረት ለውጥ መሪነቷ ለዓለም አሳይታለች ያሉት ሚኒስትሯ ለዚህም በአየር ንብረት ፖሊሲና በተግባር ያላትን መሪነት ማሳየቷን ለአብነት በመድረኩ ላይ ጠቅሰዋል። መግለጫውን የተከታተለው ባልደረባችን አንዱዓለም ተስፋዬ ደግሞ እዚህ ስቱዲዮ ተገኝቷል። ከእሱ ጋር አጠር ያለ ቆይታ አደርጋለሁ። በድጋሚ አብራችሁን ቆይታ አድርጉ። አንዱዓለም፣ እንኳን ደህና ዋልክ።
እንኳን ደህና ቆየኝ በረከት።
ይመስገን። እንግዲህ መግለጫው የአየር ንብረት ጉባኤው ከተጠናቀቀ በኋላ የመጨረሻው መግለጫ ይመስለኛልና በዚህ መግለጫ ላይ ምን ምን አበይት ጉዳዮች ተነሱ የሚለውን ቀዳሚ ጥያቄያችን እናድርጉ።
መልካም፣ እንግዲህ ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ከጳጉሜ 3 እስከ 5 በአዲስ አበባ መደረጉ ይታወቃል። እንግዲህ ጉባኤው ሲጠናቀቅም የአዲስ አበባ declaration ን በማውጣት ነው የተጠናቀቀው። እንግዲህ ከ25 ሺህ በላይ ተሳታፊዎች የነበሩበት ትልቅ ጉባኤ እንደመሆኑ ይታወቃልና በዚህ ጉባኤ ላይ አፍሪካውያን በጋራ በአየር ንብረት ለውጥ ላይ ያላቸውን ድምጽም ያሰሙበት ነው። በተለይ ደግሞ ከዚህ ቀደም የሚነገሩ የነበሩ አፍሪካን የአየር ንብረት ለውጥ ተጋላጭ ብቻ አድርጎ የማሳየት ትርክትን የቀየረ እንደሆነ ነው ዛሬ ዶክተር ፍጹም አሰፋ ጉባኤውን መጠናቀቅ አስመልክቶ ስለተገኙ ውጤቶች በሰጡት መግለጫ ያነሱት ማለት ነው። እንግዲህ በዚህ ላይ በተለይ ደግሞ አፍሪካ ከዚህ ቀደም የነበራትን ትርክት በመቀየር ከአፍሪካ መፍትሄዎች እንደሚመነጩና የመፍትሄዎች አካል እንደምትሆን ከዚህ ቀደም የነበሯትን የትርክቶች ለመቀየር እንደቻለች ነው ያነሱት። በተለይ ደግሞ ከዚህ አፍሪካ አሁን ባለችበት ቁመና የአየር ንብረት ለውጥ ፋይናንስ ምን መሆን አለበት የሚሉ ሀሳቦች ተነስተው ለዚህም የቃል የተገቡ ገንዘቦች፣ ፋይናንሶች እንዳሉ ነው የጠቀሱት። በአጠቃላይ የዚህ የሁለተኛው የአፍሪካ የአየር ንብረት ለውጥ ለአፍሪካ ምን አይነት ውጤቶች አስገኙ በሚል ያነሱትን ሀሳብ ተከታትለን እንመለስ።
የአፍሪካ መሪዎች የአዲስ አበባ Declaration ጳጉሜ 5 2017 ዓመተ ምህረት የጸደቀ ሲሆን declaration ኑ አፍሪካ በዓለም አቀፍ ደረጃ በአየር ንብረት ለውጥ ጉዳዮች የመሪነት ሚና እንድትጫወት የሚያስችላት ነው። አፍሪካ በአየር ንብረት ለውጥ ከዚህ ቀደም የነበራትን ስም ያስተካከለና አፍሪካ ለአየር ንብረት ለውጥ ችግር መፍትሄዎች ግንባር ቀደም የሆነ ሚና እየተጫወተች እንደሆነ ማስገንዘብም ተችሏል። ይህም በአፍሪካ መሪዎችና ባስተላለፏቸው ውሳኔዎች በጉልህ ተመላክቷል። ለአብነት ያክልም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው የመክፈቻ ንግግር ላይ አፍሪካ የምትፈልገው እርዳታና ችሮታ ሳይሆን ኢንቨስትመንት እንደሆነ ገልጸዋል። አፍሪካዊ መፍትሄዎች በዋናነት በአፍሪካውያን እንዲመነጩ እና ፋይናንስም እንዲደረጉ የጋራ መግባባት ላይ ተደርሷል። ለመጥቀስ ያክልም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት የአፍሪካ የአየር ንብረት Innovation Compact እና የአፍሪካ የአየር ንብረት Facility እንዲቋቋም በማድረግ አፍሪካውያን በአየር ንብረት ለውጥ እያጋጠማቸው ያለውን ዘርፈ ብዙ ችግር በራሳቸው መፍትሄ አፍላቂነትና ከሌሎች ጋር በመተባበር ለመፍታት ውሳኔ አስተላልፏል። ይህ compact እንደ አውሮፓውያኑ አቆጣጠር በ2030 1000 አፍሪካዊ የአየር ንብረት ለውጥ መፍትሄዎችን ለማፍለቅ ያለመ ነው።
መልካም፣ እንግዲህ በዚህ መድረክ ላይ ደግሞ ኢትዮጵያ ምን አይነት ነገሮችን አገኘች፣ ምን አይነት ውጤት አገኘችበት የሚለውን ደግሞ ለማንሳት ያህል እንግዲህ የአየር ንብረት ለውጥን በሚመለከት በርከት ያሉ ጉባኤዎች በተለያዩ የዓለማችን ክፍሎች ይደረጋሉ። የተለያዩ ቁርጠኝነቶችን ለማሳየት ቃል ይገባሉ። ነገር ግን ወደ ተግባር የማስገባቱ ሁኔታ ነበር አስቸጋሪ ነበረው። በዚህ ረገድ ኢትዮጵያ ባለፉት ዓመታት በተለይ በአረንጓዴ አሻራ ላይ በስፋት በመሳተፍ አረንጓዴ አሻራት በቢሊየን የሚቆጠሩ ችግኞችን በመትከል ከንግግርና ከቃል ከመግባት ባለፈ በተግባር የአየር ንብረት ለውጥን ለመከላከል እርምጃዎች እየወሰደች መሆኗን በዚህ ጊዜያት ውስጥ አሳይታለች። ይህንንም በዚህኛው በሁለተኛው የአፍሪካ አየር ንብረት ለውጥ ማሳየቷና በዚህም ደግሞ በጉባኤው ሲጠናቀቅ የወጣው declaration ላይም የአረንጓዴ አሻራ መርሃ ግብር በአፍሪካ ሞዴልነት መጠቀሱን ያነሱት ሚኒስትሯ ከዛም ባለፈ ደግሞ የህዳሴ ግድብም እንዲሁ ኢትዮጵያ በታዳሽ ኃይል እየሰራችው ያለችው ስራ እንደመሆኑ መጠን እሱም በዚህ declaration ላይ ከተነሱ ነጥቦች ውስጥ ነው። እንግዲህ ኢትዮጵያ በአየር ንብረት ለውጥ በመሪነት ደረጃ እየተሳተፈች እንደምትገኝ በተለይ ደግሞ በአፍሪካ እየሰራቻቸው ያሉ ስራዎች ለሌሎች ሀገራት ተሞክሮ እንደሚሆኑና አጠቃላይ በአህጉሪቱ ደግሞ በአየር ንብረት ለውጥ ዙሪያ እየተሰሩ ያሉ initiative ኦች የአፍሪካ ትልቁ ግንብ initiative ን ጨምሮ እዛ ላይም የአፍሪካ ሌሎች initiative ኦችን በማስተሳሰር የአረንጓዴ አሻራም እዛ ውስጥ እንዳንዱ ሆኖ እንዲተገበር መነሳቱን ነው የጠቆሙት። ኢትዮጵያ ምን አተረፈች ከዚህ ጉባኤ የሚለውን ደግሞ ያነሱልናል ሚኒስትሯ።
ኢትዮጵያ ለአየር ንብረት ለውጥ ከንግግር ወደ ተግባር በራስ ተነሳሽነት መሸጋገር የሚቻልበትን መንገድ አሳይታለች። ለአብነት ለመጥቀስ ያህልም በአረንጓዴ አሻራ አማካይነት የዛፍ ችግኝ የራስን ዜጋ በማስተባበር መትከል የተቻለው 48 ቢሊዮን መሆኑን ማስገንዘብ ተችሏል። የአረንጓዴ አሻራ በአዲስ አበባ declaration ለአፍሪካ ሞዴልነት ተጠቅሷል። ኢትዮጵያ የአየር ንብረት ለውጥ መሪነቷን ለዓለም አሳይታለች። ለመጥቀስ ያህልም ኢትዮጵያ በአየር ንብረት ለውጥ ፖሊሲ እና በተግባር ያላትን መሪነት ማሳየት ከመቻል ባሻገር ይህን ተከትሎም እንደ አውሮፓውያኑ አቆጣጠር በ2027 የተባበሩት መንግስታት ኮፕ 32ን ለማዘጋጀት ኢትዮጵያ ዝግጁ መሆኗን አሳውቀናል። ይህንን መሪዎቻችን በተለያዩ ንግግሮቻቸው አንስተዋል ማለት ነው። ኢትዮጵያ ከፍተኛ ጉባኤዎችን ማስተናገድ እንደምትችልና አዲስ አበባ የአፍሪካ የዲፕሎማሲና የአየር ንብረት ዋና ከተማ መሆኗን ማሳወቅ ተችሏል።